በቃ ምንም ምርጫ የለንም። ምክንያቱም
አይ እንዴ፣ እውነት ለመናገር user ማርያምን እየከፋ ከሄደ አሁን እነሱ ማስቆም አቅቷቸዋል እና እየከፋ ከሄደ ሊያጋጥም ይችላል። እውነት ለመናገር ግን አያርገው። ምክንያቱም የብዙዎቻችን እንጀራ እዛ ላይ ነው ያለው።
አንተ ኩጃ ምንድን ነው የምታወራው? በስርዓት አውራ።
ኩቻ አትጩህ፣ ዩቲዩብ ሊቃጠል ነው። እንደዚህ ጮክ ብለህ ማውራትም ታቆማለህ። ኮሜዲ
ሊዘጋ ነው። አንተ ታወራለህ። ቀልድ እናንተ ዋና መቀመጫ ካሊፎርኒያ ወድሟል። ዩቲዩብ ድርጅት ተስፋ ቁረጥ።
ጮክ አትበል በይው። ጮክ ለማለት ራሱ አትድፈር በይው።
ካሊፎ ገብተህ ሰርተህ ዋናው head office በቃ ሙሉ በሙሉ ይዘጋ ነው።
እና ምን ሊሆን ነው?
እግዚአብሔር ኃይልዬ ንገረው።
ና ኩቻ፣ ቆይ መጀመሪያ ራስን አረጋጋና ቁጭ በል አጠገቡ። እሺ ተረጋጋ።
የምር ኧረ አንተ ታዘጋብኛለህ።
Okay እድሜ አይ ምን መሰለህ የዩቲዩብ ዋና መቀመጫ ካሊፎርኒያ ነው ያለው እና እየተቃጠለ ነው። ከተማው ደግሞ እየተቃጠለ ነው ያለው። ውሃ ያዝ bro፣ ውሃ ያዝ።
የምር ነው። እግዚአብሔር ካሊፎርኒያ ላይ ነው ያለው። አዮ ገብታችሁ እዛ ብሎ ምን አለ ቢወስዱ ነው ደዛ።
እኮ user ይኸው user ም አጣራችላችሁ አይደል? ልክ አይደለው? User ካሊፎርኒያ አይደል ያለው የዩቲዩብ ዋና መቀመጫ?
እውነት ነው፣ ግን አታስቡ፣ ፈጣሪ የሆነ ነገር ይፈጥርላችኋል። ይኸው
ይፈጥርልናል። ቡና ጠጡም አለ፣ ብዙ የስራ እድል አለ።
ተቃጠለ እንትኑ ሙሉ የኛ ያቆማል። ትቀልዳለህ።
እሺ ቢያንስ አንድ ሳምንት እንኳን
እሳቱን አላየህም? በአንድ ሰዓት
ሳምንት
እንዲህ ፍጥነቱን አላየህም? በአንድ ሰዓት ውስጥ እንዴት እሳቱን አላያችሁም? ቲክቶክ ላይ
እሱ እኮ ሳምንት ነው ደሞዝ ሲገባ እኮ ነው። ሳምንት ይቆያል።
ምን ነው የምትስቂው? የኔ ብቻ ነው እንዴ?
ደሞዝ እስኪገባ ላለም ኩቻ። እሺ የዚህ ወር ገባል። ከዛ
Company ው ይቀየራል ቦታው።
አዎ እንደዛ ነው የሚችለው።
ኧረ አይቀየርም። እንዲህ እንዲህ የሚባል የለም።
ሆሊውድ ራሱ የተቃጠለውን አላያችሁም?
ሆሊውድ ተቃጥሏል። አይቻልም።
System እኮ ነው ጥፍት የሚለው ሄሉ። ከተቃጠለ እኮ system ኡ ይጠፋል። በቃ አዎ።
ባል
ለፍፄ ሰላም ልበል።
ቢራውን ምናምን
እነሱ ወስዳሉ። እኔ class እሄዳለሁ።
ማን ነው የሚወስደው?
እኔ ከ class ፈተና አንድ ፈተና
አያውቁም። ማን ነው?
እኛ እናውቃለን።
እኛ ይዛችሁ ሂዱ ስትሄዱ።
ቆይ ከ class እኔ አንድ ፈተና ተፈትኜ
ወይ ኃይልዬ
ሰበር ዜና መርዶ አይደል?
ደግ አደረገ። ሰው ሰርቶ ይበላል።
እንዴ? አሁን ታዲያ አሁን እየሰራን አይደለም እንዴ? እናቴ ህይወቴ፣ አባቴ ኩራቴ፣ ስምሽ ደግሞ ፈታ ነው።
አበባ አበባ። በቃ ኃይልዬ ስራ ፈልግልኝ፣ አዲስ አበባ ልምጣ።
ነይ ምርጧ፣ የምር እኔ ከጅማ ቡና አስመጣለሁ፣ መቅዳቱን አንቺ ትሰሪያለሽ።
ጁስ ቤት ምናምን የለህም እንደ አንተ?
ጁስ ቤት ጁስ የሚጠጣል እንዴ? ቆይ።
አይ የሆነ እንድረጋጋ ያደርገኛል ጁስ ስጠጣ ሁሌ።
ሄሉን ከዳርን በኋላ ይዘጋ። ውይ የማዳም ቅመሞች ራሱ እግዚአብሔርን ዩቲዩብ ከተዘጋ በጣም ነው የሚደብራችሁ። ምክንያቱም ቲክቶክም ይዘጋል አሁን ከ20 ቀን በኋላ ቲክቶክ
ራሳችንን life ነው እናንተን የምናሳያችሁ እና ያ በቃ ደግሞ ሲዘጋ ይደብራል። እኛ ራሱ በምንድን ነው የምንደበረው?
ቲክቶክ ከተዘጋ ዩቲዩብ ከተዘጋ ምን ልትሆኑ ነው እናንተ ራሱ? ድብርቱ ይገላችኋል።
ስራ ነው እንዴ አለች አንዷ አይልዬ።
ምን ስራ ነው እሱማ? ልክ ነሽ፣ ስራ አይደለም። Mood ያዥ አንቺ።
ማና ዝም ብለን እንዲህ እንዲህ አድርገን ኧረ እኛ እንጨልላለን እግዚአብሔር።
ሁለቱም ከተዘጋ ሄሉ፣ ሁለቱም ከተዘጋ ማርያምን የኢትዮጵያ ሕዝብ ያብዳል። በቃ።
አታስቢ የኔ ቆንጆ አለንልሽ። User ዬ እግዚአብሔር ያክብርልኝ። የምር።
ኧረ አለንላችሁ እያላችሁ user ኦች አለንልሽ ሳይሆን አለንላችሁ።
ለአንተ ያካፈላት ሀሳብ አይግባ።
አይዘጋም አይልዬ፣ እኔ I'm sure።
ቲክቶክማ ነገ ነው ፍርድ ቤቱ መሰለኝ። ዛሬው ነገ ፍርድ፣ አዎ ነገ ነው የመጨረሻ ውሳኔ።
ደግሞ ቲክቶክ ቢዘጋ ምን ሊኮን ነው? ቲክቶክ ዩቲዩብ?
ማርያም የኢትዮጵያ ሕዝብ ይጨልላል። እንደ አንቺ በጣም መጥፎ እኮ ነው ድብርት።
ፖ ክፈቱ ምንድን ነው አይሌ? ፖፖ የሚል application መጥቷል መሰለኝ።
ኧረ አላውቅም አለ እንደዛ የሚል።
ፖ ክፈቱ አለች አንዷ። ፖፖ የሚል እኔ ትላንት ነው ያየሁት። ፖፖ ምናምን እያሉ ሲያወሩ።
ፖፖ።
አዎ እያሉ ነው። ምንድን ነው ፖ ምንድን ነው? ምን አይነት application ነው? አንዷ በወር ላይ 300,000 ብር ሰራ ምናምን እያለች live ላይ ስታወራ መጣልኝ ትላንት።
ኧረ ሳክስ እንደው እኮ እውነት ለመናገር ሄዱ
Live አለች። ፖፖ live ነው የሚባለው መሰለኝ። Live ነው ነውና።
ቲክቶክ ላይ እየመጡ በዚህኛው ኦንላይን ስራ 500,000 ብር አገኘው፣ በዚህኛው ኦንላይን ስራ 300,000 ብር አገኘው። እንደው ልሳናቸውን ይዝገው። አይተውት አያውቁም እኮ።
ሁሉ እነሱ ናቸው። 90,000 በአንድ ወር አገኘው፣ 90,000 ዶላር አገኘው። እኔ እንዲህ የረከሰ ዶላር አልኩኝ። በቃ እንዲህ የረከሰ ወይ
እኔ ጭራሽ ወፍ አይተውት እራሱ የሚያውቁ አይመስለኝም ብሩ።
ምኞት ነው ግን ምኞት አይከለከልም።
90,000 ዶላር ያገኘ ሰው አሁን እንደው ማርያም ሀቁን እንነጋገር፣ ቲክቶክ ላይ ምን ይሰራል?
ልክ እንደ ቲክቶክ ነው ይሄ ፖፖ የሚባለው ምን አይነት application እንደሆነ አላውቅም፣ ግን ሰው አሁን መጠቀም ጀምሯል።
ሄሉዬ በቃ በጣም አምሮብሻል። እውነት ለመናገር እንዴት ነው በቃ በጣም አምሮብሻል። ሳታውልቂው ልብሱን በዚሁ ተኚ፣ የሌሊት ልብስ አትቀይሪ። በዚሁ ማታ
ኧረ የሌሊት ልብስ አይደለም፣ ይሄ normal ልብስ ነው።
አይደለም ያልኩሽ፣ የሌሊት ልብስ አትልበሺ፣ በዚሁ ልብስ ተኝና ጠዋት ወደ ስራ።
አሁን የሚተኛበት ሰዓት ነው። ለማንኛውም አይሌ በቃ እንውጣ።
አዎ አሁን እንውጣ በቃ።
ቤተሰቦቻችን በጣም እንወዳችኋለን። Thank you, thank you so much።
ደህና ደሩ።